የኮንያ አበቦች፣ በትንሿ ጎጆ ስር የታፈኑ እውነታዎች፣ ሐሰንና የህይወት ጉዞዎቹ። ቤተሰቦቹን ካጣ በኋላ ከኢራን ወደ ቱርክ ያደረገው አድካሚ ጉዞ።
ለምን ይሆን የምትፈራኝ? እርሷም ትወደኛለች ወይስ ጨረታውን ማስወገጃ አባቷ የገዛላት አሽከር ነኝ? እንደተለመደው ከመስኮት ወዳ ያለውን ዓለም እየቃኘሁ በሀሳብ ትብታቦ መጠላለፌን ያዝኩ። ከፍጥረታት ከተነጠለው የኮንያ ቤታችን እንደደረስን ያወቅኩት ውረድ እንጂ ሐሰን የሚለውን የጃስሚን ቀጭን ድምጽ ስሰማ ነበር። የገዛናቸውን ፍራፍሬዎች ተሸካክመን ከቅንጡ ሻህ ሶፊያን ጎጆ እንደዘለቅን እመት አሚና ከፊት ለፊት ከሚታየው ወፍራም መጅልስ ላይ ጋደም ብለው አገኘናቸው። ያስሚን ከኋላዬ በኩል ኡፍ እንዴት እንደደከመኝ ብታቅ ብላ የያዘችውን ፌስታል አስቀምጣ ወደ እኔ ጠጋ አለች። በዛው ቅጽበት ነበር እመት አሚና ፊታቸውን አዙረው ከተኙበት በተንገላጀ ድምጽ መጣችሁ እንደ ያስሚኔ ሲሉን ያስሚን ስደነግጥ አስተዋልኳት። አመሻሹን እንዳልቀርባት በእጆቿ መልእክት እየሰጠችኝ አዎ እማ፣ ዝኩኒዎቹን ላይ ቤት ማጠራቀሚያው ላይ ላርጋቸው በቃ ብላ ከደረጃው ተሰለበች። መታጠፊያው ላይ ያንን ጭራሽ ፈገግታዋን ጥላብኝ ስትሄድ ምሽትና የጨረቃ ድምቀት ናፈቁኝ። ሐሰኔ ና እነዚህን ወይኖች ያዝ፣ ሶፊያን ስለሌለ ወደ ጓደኞች መሄድ ትችላለህ። እመት አሚና በተኙበት ሆነው ነበር የሚያወሩኝ። እፍ አልሐምዱሊላህ አልኩኝ የሚያስብልኝ ሰው እንዳለ ሲሰማኝ። ከተራ ሰራተኝነት ወደ አለቃነት የተሾመ ቢላል ጃን በሰፊው ሜዳ ላይ ከሰራተኞቹ እኩል እየፈጋ ነበር ያገኘሁት። ኮቴን አጠፋፍቼ ቀስ ብዬ ከኋላው ኮርኮር ሳደርገው አላሁ አክበር ብሎ ዞር አለ። እኔ መሆኔን ሲያይ ፈገግ እያለ መጣህ እንደ ሐሰኔ ብሎኝ ትኩር ብሎ አየኝ። ዛሬ ደስ ያለህ ትመስላለህ ልበል፣ ምን ተገኘ ሲለኝ ባላሰብኩት ጥያቄ የምገባበት ጠፋኝ። እንትን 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 እየተንተባተብክ ይሄ የቱርክ ገበያዎችና የሸክላ ህንፃዎች እንዴት ደስ ይላሉ መሰለ። ከአይኖቹ ላይ እይታዬን ወደ ታች ቀብሬ ከሸህ ሶፊያ ልጅ ጋር ወደ ገበያ ሂደን ነው ያንን ሁሉ ያየሁት። ብታይ ከመስኮቱ አንድም አይኔን አልነቀልኩም። ቢስሚላህ የቦታዎቹ ውበት አልኩት። ዋናው መደሰት ነው ሐሰኔ። በል እንግዲህ አረፍ በል፣ ትንሽ አዝመራዎቹን ሰብሰብ አድርገን ወደ ጎጆአችን እንመለሳለን አለኝ። ከያዝኩት የወይን ዘለላ ላይ አንዷን ወይን ቀንጠስ አድርጎ እየወሰደ። ምሽቱ የሌሊት ንፋሱን አዝሎ በሌሊት ነፋሳቶች ሲርሲርታ ታጅቦ ከደጃችን ደርሷል። ከኢሻ ሶላት በኋላ ቢላል ኪታቡን እያነበበ ሳለ ነበር የመውጣት ፍቃድ የጠየቅኩት። ሐሰኔ እንዳትቆይሽ ደግሞ ብርድ መትሃል፣ ያንን ፎጣ ጣል አድርግ ብሎኝ ወደ ንባቡ ተመለሰ። ጸባዩ ይገርመኛል። ቀን ላይ ከሸህ ሶፊያ ልጅ ጋር ወደ ገበያ ሄድኩ ስለው ምንም አልጠየቀኝም። ፈጣሪ ለከተባቸው ትዕይንቶች እጅ የሰጠ ይመስላል። ጃስሚኔን ያውቃት ይሆን እያልኩ ብቻዬን አብሰለስላለሁ። ከጎጆ ጀርባ ባሉት የውሃ ቡሃቃዎች መሀል መቀመጫ አበጃጅቼ ያስሚንን መጠባበቅ ያዝኩ። ምሽቱ ይበርዳል። ንፋሱ እያንከባለለ ከሜዳው ላይ የሚያመጣቸው ቅጠሎች ውፍ ውፍ ሲሉ ይሰማኛል። ከተራራው አናት ላይ ያሉ ዳመናዎች በጨረቃ ብርሃን ሰማያዊ ገጾች ላይ የተሳሉ የጥበብ ስራዎች ይመስላሉ። የአላህ ግዛት ትልቅ ናት አይደል አልኩት ለራሴ። አሰላሙ አሌይኩም እዚህ ቤት አለች። አዎ፣ ድምጿ ከቀርከሃ ዋሽንት ዜማ ይለሰልሳል። ቀና ብያየኋት። ወአለይኩም ሰላም ያስሚን አልኳት። እጆቿን በሆዷ ላይ ጠላልፋ ኩምትር ብላ ቆማ የበረዳት መሰለችኝ። ደግሞ እዚህ ቤት አልሽኝ እኮ ውጭ አይደል እንደ ያለ ነው ዳስሚን አልኳት።
ፈገግ ብላ በስሱ ሳቅ ስትል በጨረቃ ወገግታ የትንፋሿን እንፋሎት አየሁት። አይኖቿን ጠበብ አድርጋ ደስ የሚሉ ቦታዎች ሁሉ ቤቶችህ፣ የሞቁ ጎጆዎች ናቸው። ዋሻ ይሁን ኮረብታ፣ ተራራም ይሁን ሜዳ ከምትወደው ሰው ጋር ስትዘልቃቸው እጅ ነስተው ይቀበሉሃል አለችኝ። ንግግሯን በደንብ አልተረዳሁትም። ቦታውን ነው እኔን ያወደሰችው እያልኩ ከተቀመጥኩበት እየተነሳሁ እሽሽ ዛሬ ደግሞ ከማን ጋር ነው የዋልሽው ባክሽ አልኳት። የሂልዋ ያቼ ታላቋ እህቴ ትዝታ በፊቴ ላይ መጥቶል እያለ ግራ አጋቢ ንግግሮች ትዝ አሉኝ። ከማንም ጋር አልዋልኩም ግን ስለ አንድ የቅርብ ሩቅ ሰው እያሰብኩ ነበር አለችኝ። ለደቂቃዎች ቆመን ካወራን በኋላ የጎጆ በር ሲከፈት ሰማን። ግድግዳው ታክኮ ወደኛ የሚመጣ ኮቴ ስንሰማ በድንጋጤ እየተያየን ጃስሚን ቀድማኝ አወራች። ና ሐሰን ሜዳውን እናቋርጥ፣ አንድ ላይ መተያየት የለብንም ብላ ተንሾካሾከች። ግን እኮ ያስሚን አልኳት። አላስጨረሰችኝም። እየጎተተችኝ ከሚኮረኩረው ሳራማ ሜዳ እንደ ሕፃን ከኋላው አስከተለችኝ። ረጃጅሞቹን ሳሮች ከፋፍተን ከአንድ አጠር ያለ ዛፍ ስር ደረስን። ያስሚን በትንፋሾቿ እየሳቀች በጀርባው በኩል እንቀመጥ፣ በቃ የመጣው ሰው ግን ማን ነው? ያየን ይመስላል አለችኝ። ማንስ ቢሆን ምን ልዩነት ያመጣል ጃስሚን አልኳት። ጨረቃ ከፊት ለፊታችን ሰፋ ብላ ሞልታ ተሰቅላለች። ያስሚን ትከሻዬን ስትደገፈኝ ጥንቱ ላይ በሰፊው ኢራኒ አልጋ ላይ የማጣጥመው ድሎትና ሰላም አገኘው። አንቺ ግን የኔ ምንድነሽ ጃስሚን አልኳት። ቃላቶቹ ካፌ እያመለጡኝ እኔ እንጃ። የፍርሃት ዜማ ከውስጧ ይንቆረቆር ነበር። እንጃ ሐሰን ብቻ እኔ እንጃ። ራሷን ከትከሻዬ ላይ አነሳች። ከአንተ ጋር ስሆን ደስ ይለኛል፣ የብቸኝነትን ዓለም እዘነጋለሁ አለች። ምንም አልመለስኩላትም። ለደቂቃዎች ዝምታ ከነገሰ በኋላ በድጋሚ አወራች። ነቃ ያለች ትመስላለች። ባለፈው የሰጠውህን ጎመን የሚመስል መድኃኒት አስታውሰዋለህ አለችኝ። አዎ ወዳው ያሻለኝ መድኃኒት አይደል አልኳት። አፏን ይዛ በጥግ አይኖቿ እያየችኝ ሳቀችብኝ። ፈገግታዋ የምሽቱ ድምቀት ነው። ወይ ሐሰን ተሸውደሃል። ምንም ምንም መድኃኒት አይደለም እኮ ጥቁር የጎመን አትክልት ዘር ነው አለችኝ። ግራ እየተጋባሁ አትኩሬ ሳያት ማብራራት ጀመረች። እምነትህ ነበር ከበሽታ ያዳነህ። መድኃኒት ላምጣልህ ስልህ አመንከኝ። እምነት ለመንፈስም ይሁን ለስጋ ፍቱን መድኃኒት ነው አለች። ተጫወትሽብኝ ብያት ገፋ አድርጊያት አፈር እንደማለት ስል መድኃኒቱን እንዳመንከው ታምነኛለህ ግን ሐሰን አለችኝ በድጋሚ። አሁን ጃስሚና መድኃኒቱን ቀማሚዋ ማን ሆነችና አልኳት። ጉንጮቿ ቀያይ ቲማቲም መስለው ልሳኗ ዝምታን መረጠ። ቡና አይኖቿ በክብ ፊቷ ላይ ተዘናፍለው የመሄጃ ፍቃድ ጠየቀችኝ። ልሄድ በቃ ዛሬ እኮ አረፈድኩኝ አለች። ግን በቃ ሌላ ምንም የምትነግረኝ ነገር የለም አለችኝ። በልቤ ሳወራ አስታውሳለሁ። የምነግርሽ አለኝ፣ እወድሻለሁ፣ ግን ደግሞ ፈራለሁ። እኔ የሲፈኑ ሐሰን ነኝ፣ የሂለዋ ፍንጣሪ የወደድኩት ሁላል ለማጣት የተፈጠርኩ። አዎ ምንም ምነግርሽ ነገር የለም ሂጂ ቶሎ ሰዓቱ መሽቷል አልኳት። ፊቷን ጥለዋለች። እሺ ቻው፣ ሰላሙ አሌይኩም አለች። ልቤ ግን ጃስሚኔ ተመለሽ እያለ ሲማጽናት ነበር። የጎጆውን በር ቀስ ብዬ ከፍቼ ገባሁ። የቤቱ ድባብ ፍጹም ከሌላው ቀን የተለየ ነበር። አዲሱ አለቃችን ሷሂብ ቢላል ከምሰሶ ፈንጠር ብሎ በተጎዘጎዙ ጨርቆች ላይ ልክ እንደ መድረስ አስተማሪ ተቀምጧል። አጠገቡ እንድቀመጥ ምልክት ሰጥቶኝ የሚያወራውን ቀጠለ። እናንተ ሰዎች ሆይ ይህች ዓለም የውሸት ክምር ናት፣ የብልጭልጭ ጎተራ ናት። ከቀጣዩ ዓለም ስትነጻጸር ከጭላንጭል ውሃ ብሎም ከጎመን ዘር ፍንጣሪ ታንሳለች። ድምፁ ባለግርማ ጎርናና ተወርዋሪ አይነት ነው። ረሱላችን ሰላትና ሰላም በእርሳቸው ላይ ይሁንና ይህች ዓለም የአማኝ እስር ቤት እንደሆነች ነግረውናል። ታዲያ ለምን ድሎት እንጠይቃለን? እስኪ ንገሩኝ፣ ስለምንስ እናማርራለን? ለግማሽ ሰዓት ያህል በምሽቱ ጣሪያ ስር ዝምታና የቢላል አስፈራሪ ምክር ወንበር ያዙ። በድጋሚ ጎጆዋ በሹክሹክታና በሚያንኮራፉ ትንፋሾች ህይወት ተዘራላት። አንተ ልጅ ግን ማን ለማግኘት ነው የምትወጣው? አለኝ ብርድ ልብሱን ጨብጦ ለምኝታ እየተዘጋጀ። ድንጋጤን ዋጥ አድርጌ መለስኩለት። አንድ ጓደኛ አለኝ ሻህ ሶፊያን ጋር የሚኖር፣ ዝም ብለን የባጤ ቆጡን ማውራት ደስ ነው የሚለን አልኩት። ከሆነ ጥሩ፣ አንድ ቀን ታስተዋውቀኛለህ አለኝ። እሺ ኢንሻአላህ ችግር የለውም አልኩት። ስለ ዋሸሁት ደስ አላለኝም። ስለ ጃስሚን መድኃኒትና እንደ ቀይ ወይን የሚጣፍጡ ንግግሮቿ እያሰብኩ ከአሮጌው ብርድ ልብሴ ስር ፈገግታ አንግቤ ተኛሁ። ቢላል ከዚህ ሌላ ምንም አልዋሸሁትም። ቢላልን ከዚህ ሌላ ምንም አልዋሸሁትም። ፍልሰቴ ካየሩ ከተራራው ነበር፣ ሌላም አጣሁ እንጂ ስሻገር ከድንበር። ወንድሞቼ በሰላም ያሳደራችሁን ፈጣሪ ማመስገን እንዳዘነጉ፣ በማለዳውም አንድ ዝካሬ ብትሆንም አንብቡ፣ ከዝንጎች መዝገብ ላይ እንዳትጻፉ። ቢላል ከንጋት ቀድሞ አስነስቶ ተግሳጹ እየለገሰ ነው። ቢላል ስለ ያስሚን ቢያውቅ ያዝንብኝ ይሆን ወይስ ያንኑ ፈገግታውን አሳይቶኝ ያልጠበቅኩትን መልስ ይሰጠኛል እያልኩ ማብሰልሰል ጀመርኩ። ቢላል የጎጆውን ሰራተኞች በሙሉ የአላህን ቃል የማስተማር እቅድ አውጥቶ በፍጥነት ተግባራዊ ያደረገው። እኔም የቻልኩትን ያህል አግዘዋለሁ። እስከ ቁርስ ሰዓት ድረስ ከተማማርን በኋላ ከመብላታችን በፊት ወርቃማ የረሱል ሰለላሁ ዐለይሂ ወሰለምና ንግግሮችን ሁለት ሶስቱን ያስታውሰናል። አላህ የማንኛችንም ውጫዊ ገጽታ ሀብት እና ውበት አያይም፣ ይልቁንም አላህ ወደ ልባችሁ ይመለከታል ነበር የመጨረሻ ነቢያዊ መልእክቱ። በዝምታ ቁርሳችንን ከበላን በኋላ ወደ ሲፈኑ አውድማ አንድ በአንድ አመራን። ወደ መውጫው ስነሳ ነበረ ቢላል ያናገረኝ። ሐሰኔ ቆይ ጠብቅ፣ መጨረሻ እንወጣለን አለ። ለምን እንዴት አልኩት። የአንድ ስብስብ አሚር ከኋላ ሊሆን እንጂ ከፊት ሆኖ ሊፎከስ አይገባውም። አሚርነት ኃላፊነት እንጂ ብልጫነት አይደለም አለኝ። ካልክሽ ብዬው እይታዬን ገርበብ ባለው በር በኩል አሳልፌ የጃስሚን መስኮት ላይ አሳረፍኩ። የፋኖስ ብርሃን አይታይም፣ ፀሐይም ክንዷ አልጠነከረም። የጣውላው ቤት ነዋሪዎች ከእንቅልፋቸው የተነሱ አይመስሉም ነበር። ከሰፊው አውድማ ላይ ስንደክም ዋልን። እኩለ ቀን ላይ ሁሉም ሰራተኞች ተሰብስበው በቢላል ኢማምነት ሲሰግዱ መንፈስ የሚያድስ ትዕይንት ይስተዋል ነበር። ወደ ጎጆዋ ቤት ተመልሰን ምሳችንን ከበላን በኋላ ጊዜ ሳላጠፋ ወጣው። ያስሚንን ባያት ደስ ይለኛል። እነ ሼህ ሶፊያን ቤት ውስጥ ባይኖሩ ደግሞ አፏጫለሁ። ሼህ ሶፊያን እና እመቤቲቱ ተጠጋግተው ቁጭ እንዳሉ ከከበርቴው ጎን የተነከረ ብዕርና የተጠቀለለ የቆዳ መጻፊያ ይታያል። ግባ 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 ሐሰን፣ ስንፈልግህ መጣህ አሉኝ ከባለቤታቸው ላይ አይናቸውን እየነቀሉ። እናትየው ቀጠሉ። አረበኛ መጻፍ ትችላለህ እንደ ሐሰን አሉኝ። ቆፍጠን ብዬ መለስኩላቸው። አዎ እማ በሚገባ ስላቸው፣ ኦ አልሐምዱሊላህ ማሻአላህ የሐሰን። የሼህ ሶፊያን ፊት ሲበራ አየሁት። ከፊታቸው ጮራ ጋር የጥንቱን የሲፈን መንደር መድረሳዬን አስታወስኩት። የሚያስተምሩን ሽማግሌ ኡስታዝ የሂለዋ ወንድም እንደሆንኩ ካወቁ በኋላ ከሌሎች ተማሪዎች ለይተው ይንከባከቡኝ ነበር። ምናልባት ወንድ ሁመይራ ቢሆን ሲሉ እንደነበር ታወሰኝ። ና እንጂ ምነው ፈዘዝክ? አሁን የምነግርህን ቃላት አሳምረህ ታሰፍራቸዋለህ አሉኝ ሼህ ሶፊያን በቀኝ በኩል ቦታቸውን እየጠቆሙኝ።
ቁርስ በደንብ በልተሃል ግን አሉ እምት አሚናህ ናቸው። እናቴን ወለሉ ላይ ትቻት ከመጣሁ በኋላ የምወደውን ቁርስ አልበላሁም። አዎ በልቻለሁማ አልኳቸው። ለግማሽ ሰዓት ያህል የወዳጅ ደብዳቤውን ስሞነጫጭር ቆይተን መቋጫው ላይ ደረስን መሰለኝ። ሸህ ሶፊያን የሚወዱት ወዳጃቸው ይመስላል። በአላህ ፍቃድ በቀጣይ ወር መባቻ መጥቼ እጎበኝሃለሁ፣ የአንተው የልብ ወዳጅ ሸህ ሶፊያን አሉ። ጽሁፉን በድጋሜ እያረምኩ ሳለ ነበር ከውጭ በኩል ወደ በሩ የሚጠጋ የፈረስ ኮቴ የተሰማው። መልእክተኛው መጥቷል መሰለኝ ብለው እሜቲቱ ብድግ አሉ። ከፊት ለፊታችን የቆመው መልእክተኛ የቀሳውስት የሚመስል ከፍ ያለ ቀይ ቆብ እና ቀይ ሱሪ እስከ ጉልበቱ በሚደርስ ቀሚስ ያደረገ ነበር። በጎን ወገቡ ላይ የታጠቀው ጎራዴ የጥንቶቹን ጦረኛ የንጉሥ ዘቦች ያስታውሳል። የተጻፈውን ደብዳቤ ጠቅልሎ ከኪሱ ካስገባ በኋላ እጅ ነስቶ ወደ መውጫው ለማምራት አኮበኮበ። ሸህ ሶፊያን ጠየቁት። አንተ ሰው ደብዳቤው መቼ ይደርስልኛል? አሉት። በፈጣሪ ፍቃድ ከሳምንት በኋላ ይደርሳል ጌታዬ። የሚዘገየው ዛሬ ወደ ኢራን ስለማመራ ነው ብሎ የመውጫ ፍቃድ መጠባበቅ ጀመረ። ኢራን የሚለውን ቃል ስሰማ ቅጽበታዊ ውጋት ውስጤን አናወጠው። ፊቴ ሲቀላ ታወቀኝ። መልእክተኛው የሂለዋንና የፍርሃንን ምድር ሊረግጥ የኡሚንና የባባን መቃብር ሊያልፍ ነው። ሕይወት አረንጓዴ ወዛም ብትመስለኝ እጄን ስዘረጋ መከራ ነደፈኝ። ሼክ ሶፊያን የምስጋና ፊት እያሳዩት እሺ ሷሂብ፣ አላህ በሰላም ይመልስህ አሉት። ሐሰን አንተም ወጣ ማለት ትችላለህ፣ ዛሬ ወሳኝ ስራ ነው የሰራኸው፣ አስደስተኸኛል አሉኝ። በበሩ በኩል ፈጥኜ እየወጣው ሳለ መልእክተኛው የፈረሱ ጀርባ ላይ ሆኖ ለማስፈርጠጥ እግሮቹን እያነሳ ነበር። ምን ማድረግ እንዳለብኝ አላውቅም። በደመ ነፍስ ወደ ጎጆ ቤት አመራሁ። ቢላል አለቃ ከሆነ በኋላ ጎጆዋ ውስጥ እረፍት የሚወስዱ ሰራተኞች አይጠፉም። ከቢላል መቀመጫ አጠገብ ነጭ ወረቀትና መጻፊያ ይዤ በፍጥነት መልእክተኛው ላይ ለመድረስ ወጣሁ። ትልቁን የውጭ በር ከፍቼ በረርኩ። በቀጭኑ አቧራማ መንገድ ላይ አቧራው ከፍ ብሎ ይቦን ነበር። 30 እርምጃ ርቀት ላይ መልእክተኛው ከፈረሱ ላይ ተቀምጦ አንድን ሰው እያነጋገረ ነበር። ሩጫዬ የጥንቱን የካየት ውድድር አስታውሶ አጠነከረኝ። ሷሂብ ሷሂብ አንተ ጠብቀኝ እያልኩ ከነፍኩ። አጠገቡ ስደርስ ለመፈርጠጥ እየተዘጋጀ ልጓሙን እያፍታታ ነበር። ሷሂብ ሷሂብ አንተ ቁምልኝ እባክህ እባክህ አልኩት። ከፈረሱ ጀርባ ላይ ተኮፍሶ ወደ ታች አፈጠጠብኝ። ሷሂብ እባክህ አንዲት መልእክት ከኢራን ምድር አድርስልኝ እባክህ አልኩት። ልመናዬን እንደሰማ በንቀት እይታ እየጎነተለኝ ልክ እንዳልሰማ ሰው ለመሄድ ገመዱን ለቀቅ አድርጎ በዝግታ መጋለብ ጀመረ። በዚያች ቅጽበት ሆድ ባሰኝ። እንባዬ ፍጥነት ከፈረሱ ኮቴዎች ቀድማል። ሷሂብ እባክህ እባክህ ኢራን ውስጥ የምናፍቃቸው እህቶች አሉኝ። በምላሹ የፈለግከውን ሆንልሃለሁ እባክህ አልኩት። መልእክተኛው ሲያሽካካ ይሰማል። ከእናንተ ደግሞ ምን ይገኛል? ሃሃሃሃ አለ። ያለኝን ያህል አውጥቼ እንባ በተናነቀው ጩኸት አንቧረኩበት። ጨካኝ ነህ፣ ጨካኝ ነህ፣ እህት የለህም። የምትወደው ሰው ናፍቆት ህመም ሆኖብህ አያውቅም። እጅን እያወናጨፍኩ ነበር። አንተ ምናልባት ከጉዞ መልስ የእናት ሙቅ እጆች ይዳብሱ ይሆናል። እኔ ግን የሚዳብሰኝ እናት እጅም ይሁን የሚያጠናክረኝ የአባት ምክር አልታደልኩም፣ አልታደልኩም። ጨካኝ ነህ አልኩት እንባ በተናነቀው ድምፄ። ተስፋ በቆረጠ የኮሰሰ አካሄድ ዞር ብዬ ሁለት እርምጃዎችን እንደሄድኩ ከኋላዬ ድምፅ ሰማሁ። ጎራዴውን መዞ ሊቆራርጠኝ ቢሆንም ግድ የለኝም። ያ ወሊድ ይቅርታ፣ ደብዳቤህን አደርስልሃለሁ አቀብለኝ አለ። ዞር ስል ከአናቴ በላይ እንደ ዳመና እያንዣበበ ነበር። የሰማሁትን አላመንኩም። አቧራማው መንገድ ላይ በጉልበቴ ተደፋሁ። እሺ እሺ ሷሂብ፣ እሺ ይሄው ይሄው ልጻፈው፣ በጣም አጭር መልእክት ነው፣ ታግሰኝ አልኩት እምባዬን እየጠራረኩ። አፈር የሚንሸራሸርበት ወረቀት ላይ መሞነጫጨር ጀመርኩ። ሄለዋኔ ሰላሙ አሌይኩም፣ ሐሰን ጃን ነኝ፣ ያንቺ ውድ ትንሹ ሐሰን አለሁልሽ፣ አልሞትኩም እህቴ። ይህን ደብዳቤ እንዳየሽው ከእቅፍሽ አስገብተሽ አሞቂው። እኔ ባላቅፍሽም ብዕሬ ያንቺን እቅፍ ያገኝ። ከአንድ የሩቅ መንደር ላይ ሆኜ ሁሌም አስብሻለሁ። የናፍቆት ሰላምታዬ ለፈርሃንም አድርሽልኝ። እወድሻለሁ። እንባዬ እወድሻለሁ የሚለውን ቃል አርጥቦ አበላሽብኝ። አጠገቤ የቆመው ፈረሰኛ አፍጥነው ያወሊድ ሲለኝ ወረቀቱን አጥፌ ላቀብለው ተነሳሁ። በድጋሚ ወረቀቱን ፈትቼ አንድ ቃል ጻፍኩ። አዎ ሂልዋኔ ናፍቀሽኛል፣ እወድሻለሁ የሚል ነበር። አመሰግናለሁ ያ ሷሂብ የመጨረሻ ንግግሬ ነበር። ኢራን የትኛው መንደር ነው አለ በመጨረሻም። የት መንደር ናት እህትህ አለ። ሲፈን ሲፈን የካይት መሸጫዎች የሚበዙባት መንደር፣ ለአንደኛው ባለሱቅ እናቷ የሞተችባት ይለዋ አድርስልኝ ብለህ ስጠው አልኩት። ከአቧራው ውስጥ ኮስታራ ፊቱ ፈንጥቆ እየታየኝ ትርክትም ትርክትም የሚሉ የፈረስ ኮቶች ተከተሉ። ብቻዬን ቀረው። መጻፊያውን ከጎጆው መልሼ ወደ ቢላል ሰፊ አውድማ ሳመራ የተፈጠረው ሁሉ ህልም እየመሰለኝ ነበር። ከመውጫው በር በኩል የለመድኳትን የያስሚን መስኮት ሳማትር ያችን ቀይ ጃስሚን አየኋት። አይን ለአይን ስንጋጭ የማልችለውን ፈገግታዋን ጥላብኝ ተሰወረች። የዛሬውን ትዕይንት አሻግራይታ ይሆን አልኩ ለብቻ።
ነት ያጋር ያስሚኔ እሷን እያብሰለሰልኩኝ ወደ መጣሁበት ተመለስኩኝ። እህቴ ሂልዋኒስ ምናልባት ደብዳቤን ስታይ ምን ሰማት ይሆን? እንደ እኔ በሀዘን ማዕበል ትናወጥ ይሆን ወይስ ቻል አድርጋ እኔን ፍለጋዋን ትቀጥል ይሆን እያልኩኝ እየተብሰለሰልኩ በነገራቶችና በዱንያዬ ክፋት እንዲሁ ጉዞዬን ጀመርኩ።
ውድና የተከበራችሁ የኮንያ አበቦች ተከታታዮች በሙሉ ስለነበረን ቆይታ እጅጉን አድርጌ እያመሰገንኩኝ በመሀል ላይ ማንበብ ሁላ ከብዶኝ በጣም እያለቀስኩ ነበረ እያነበብኩት የነበረው። ምክንያቱም ህመምህን ለህመምተኛ ንገረው ይረዳሃልና የሚባል ተረት አለ። ምናልባት ተረቱን ካልተሳሳትኩኝ እኔ ይህን ታሪክ ሳነበው ሁልጊዜ እንደምላችሁ ታሪኮች በሙሉ ከልባችን ካነበብናቸውና ጆሮ ሰጥተን ካዳመጥናቸው አስተማሪ ናቸው የምላችሁም ለዛ ነውና እኔ ይህን ታሪክ ሳነበው የእውነት ወላሂ በጣም እያለቀስኩ ነው ያነበብኩት። ምክንያቱም የራሴ የሆነ ቁስል ስላለም በዚህም ታሪክ ውስጥ ስላገኘሁት ማለት ነው። ስለነበረን ቆይታ እጅጉን አድርጌ አመሰግናለሁ።